ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ይዤላችሁ የመጣሁት የአምስተኛውን ቀን እንትን ክፍል ነው፣ ትምህርት ነው። እሱም በሙሉ ኃይላችን ለእግዚአብሔር መዘመር ወይም ደግሞ በሙሉ ኃይሉ፣ አንድ ንጉስ ዳዊት በሙሉ ኃይሉ ዘምሮለት ነበረ ለእግዚአብሔር ማለት ነው። ክብሩን ትቶ ንግስናውን ብዙም ሳያካብድ ተነስቶ ክብሩን ትቶ ለእግዚአብሔር ታቦት በሚመጣበት ጊዜ ለእግዚአብሔር ክብር ሰጥቷል እና ጨፍሯል፣ ዘምሯል። እና ይህንን ያየችው ሚስቱ ሚልኮን የምትባል ደግሞ ንቀዋለች። በመስኮት ታየውና ናቀችው ሚስቱ እና በልቧ ናቀችው። እንደገና ደግሞ ወታም ደግሞ እንደ ምናምንቴዎቹ ምነው ጨፈርክ፣ ምነው ዘመርክ ብላ ለዳዊት፣ ለንጉስ ዳዊት ስትለው፣ እሱ ደግሞ እኔ ከዚህም ከሆንኩለት በላይ ሆናለሁኝ፣ በአንቺ ዓይን ልናቅ እችላለሁ፣ ግን ለእግዚአብሔር ግን ከዚህም በላይ ሆንለታለሁኝ ብሎ ይህን ምላሽ ሰጥቷታል። እና በሙሉ ኃይል መዘመር፣ በሙሉ ኃይል ለእግዚአብሔር አምልኮ ማቅረብ፣ መጸለይም መዘመርም አንዳንዱን ሰው ሊያስተራርብ፣ ለትረባ ሊያመጣው ይችላል። ግን ዳዊት በዛን ጊዜ የሚያደርገው ግን የነበረው አምልኮ ነው። እግዚአብሔርን ደስ በእግዚአብሔር መገኘት፣ በእግዚአብሔር ሕልውና ውስጥ ሆኖ፣ በመንፈሱ ሆኖ ነበረ የሚዘምርለት። ግን ሚስቱ አልተረዳችውም። የእግዚአብሔርን ነገር ስላቃለለች፣ የእግዚአብሔርን መገኘት ስላቃለለች እና ራሷን ስላካበደች እግዚአብሔር ማህፀኗን አልከፈተም። እስከ መጨረሻ እስክትሞት ድረስ አልወለደችም ይላል። ማህፀኗ ተዘግቶ ነበር፣ መካን ነበረች ይላል። እና እግዚአብሔር የናቁትን እንደሚንቅ፣ እግዚአብሔር የእውነት ፍርድ እንደሚሰጥ ነው። ንጉሱን ግን ስላከበረው እግዚአብሔርም አክብሮታል። እና ያው ጌታችን ኢየሱስ ክርስቶስም በሱ ነገድ በሱ ዘር ነው የመጣው እና ይህንን እንድታስተውሉልኝ ነው። ዳዊት በጣም ጻድቅ፣ የእግዚአብሔር ልብን እንዲያውም እንደ ልቤ የሚሆን ሰው አገኘሁኝ ብሎ እግዚአብሔር የመሰከረለት በጣም መልካም የሆነ ንጉስ ነው ዳዊት። እና ለእስራኤሎች ደግሞ ሁለተኛ ንጉሳቸው ነው። የመጀመሪያው ንጉሳቸው ሳኦል ነው። ዳዊት ያገባት ሚስት እቺ ሚልኮል የምትባለዋ የሳኦል ሴቱ ልጁ ነበረች እና እሷን አግብቶ ነበረ። ይሄ ነው ታሪኩ። እናንተ አንብቡት መጽሐፍ ቅዱስ ላይ፣ መጽሐፈ ሳሙኤል ካልዕ የሚለው ላይ ወይም ደግሞ ሁለተኛ ሳሙኤል ምዕራፍ 6 ላይ ይህንን ታሪክ ታገኙታላችሁ። ግን ለዛሬ ግን ምንድነው፣ በጣም ዳዊት ከመደሰቱ የተነሳ ነው የዘለለው፣ የዘመረው በበገና። እንደገና ደግሞ ምንድን ነው የሚለው? በቅኔ፣ በበገና፣ በመሰንቆም፣ በከበሮም፣ በነጋሪት ጽላጽል ሁሉ ነው የዘመሩለት። እና ዳዊት በጣም ነው ደስ ያለው። የእግዚአብሔር ታቦት፣ የእግዚአብሔር ታቦት ማለት የእግዚአብሔር ሕልውና እዛ ውስጥ እግዚአብሔር መንፈሱን እዛ ስለሚያሳርፍ፣ በብሉይ ኪዳን ጊዜ የእግዚአብሔር መንፈስ በስጋ ላይ አልነበረም። ጌታ ኢየሱስ ክርስቶስ ቃል፣ የእግዚአብሔር ቃል የሆነው በድንጋይ ላይ ስለተጻፈ፣ ሙሴ እንደጻፈው ማለት ነው። እና መጀመሪያ እግዚአብሔር ሰጠው፣ ከዛ በኋላ ወደቀበት። እንደገና ደግሞ ሙሴ በእጁ ጽፏል እና የጻፈው በድንጋይ ላይ ነው እና የድንጋይ ጽላት ነው፣ የድንጋይ ትእዛዝ ነው። ድንጋዩ ላይ የተጻፈ የእግዚአብሔር ትእዛዝ ነው። እዛ ውስጥ ነው ታቦቱ ውስጥ፣ ታቦቱ እዛ ውስጥ ነው ያለው፣ ማለት ጽላቱ እዛ ውስጥ ነው ያለው። እና የእግዚአብሔር የሚገኘው በዛ ነበረ። ለምን? እስራኤላኖች በጣም ኃጢአተኞች ስለሆኑ፣ ገና ምሕረት ጊዜ ስላልመጣ፣ ገና ጌታችን ኢየሱስ ክርስቶስ በስጋ መጥቶ ምሕረት ገና ስላልተደረገ፣ ኃጢአተኞች ስለነበሩ እግዚአብሔር ሕልውናውን ወይም መገኘቱን የሚያሳያቸው የነበረው በዛ በቃሉ በድንጋይ ላይ በተጻፈው ቃሉ ላይ ነበረ እና እዛ ውስጥ በዛ ባለው መሰረት ነው ማለት ነው። እና የእግዚአብሔር ታቦት ውስጥ ጽላቱ፣ የድንጋዩ ጽላት ብቻም ሳይሆን፣ ትእዛዙም ብቻም ሳይሆን ያለው የአሮን በትርም አለ። እንደገና ደግሞ በወርቅ የተቀመጠ ደግሞ መና አለ። እና እስራኤላውያኖቹን እግዚአብሔር በበረሃ በሚሄዱበት ጊዜ እንደ እንጀራ ከሰማይ አውርዶ ያበላቸው ነበር እና እሱን የሚያስታውስ፣ እግዚአብሔር ምሕረት እንዳደረጋላቸው፣ በምድረ በዳ እንዳበላቸው፣ እንደገና ደግሞ የአሮን ደግሞ በትር ነበረ እዛ ውስጥ። ደግሞ የአሮን በትር ደግሞ የሌዊ ዘሮች በነሱ ዘር ነበረ የመጣው እና የነሱን የክህነቱን በዛ ክህነት አድርጎ እግዚአብሔር እንደ ክህነት የመረጣቸው ከአሮን ጀምሮ የነዛን ነገድ ስለነበረ እነሱን እንዲያስታውሳቸው ነው። ይሄ ሁሉ ለእስራኤሎች ሕዝቦች ነው። ይሄ እግዚአብሔር እንዳወጣቸው፣ በመንገድ ላይ በበረሃ ላይ እንዳበላቸው የሚያስታውሱ ምልክቶች ናቸው እዛ ታቦት ውስጥ የተቀመጠው ልላችሁ ነው። እና እነዚህን ነገር የሚያሳይ ነው ውስጡ ታቦት ያለው። ከዛ ምን ሆነ መሰላችሁ? እግዚአብሔር ጋር እንግዲህ መቅረብ አይችሉም። ለምን? እንደገና ምሕረት ስላልመጣ ያ ታቦቱ ንጹሕ ያልሆነ ወይ በክህነት ላይ የሌለ ነገድ ከሆነ ሄዶ የያዘው ሰው ታቦቱን የነካው እንትን ይቀሰፍ ነበረ እና ስለሚቀሰፉ ይፈሩት ነበረ። ግን ይዘውት እየነዱት ሲሄዱ አንድ ኦዛ የሚባል ሰውዬ ሄዶ እንትኑን ታቦቱን ሊወድቅ፣ በሬው ይዞት የሚከተለውን የነበረውን ሊወድቅ ሲል ሄዶ በእጁ ሲይዘው ተቀሰፈ እና ሞተ። ይሄ ኦዛ የሚባለው ሰውዬ። ከዛ በኋላ ዳዊት እሱ ቤት ይዞት ታቦቱን መሄድ ፈራ። ከዛ ማን ወሰደው መሰላችሁ? ወደ አቢዳራ ቤት ሄደ ማለት ነው ታቦቱ። ከዛ አቢዳራ ቤት 3 ወር ተቀመጠ። ከዛ የአቢዳራን ቤትና ሰዎች ራሱንም እግዚአብሔር ሲባርክ ሲሰማ ንጉሱ ዳዊት አይ በቃ ይምጣ፣ ወደ እኔ ይምጣ ይልና ሊቀበለው ታቦቱን በሄደ ጊዜ ነው በጣም ከመደሰቱ የተነሳ አምስት እርምጃ በሚሄዱበት ጊዜ ንጉስ ዳዊት መስዋዕት ያደርግ ነበር ለእግዚአብሔር ማለት ነው። ምን ያደርግ ነበር መሰላችሁ? አንድ በሬና አንድ ፍሪዳ በስድስት እርምጃ፣ ሰው ስድስት እርምጃ በሚሄድበት ጊዜ በዛን ጊዜ መስዋዕት እያደረገ፣ በሬ ፍሪዳ እያደረገ በጣም ደስታውን ይገልጥ ነበረ። Not እሱ ብቻም አይደለም፣ እየዘለለ፣ እየዘመረ፣ እየጨፈረ ይሄድ ነበረ። እና ለዚህ ነው በመስኮት ሚስቱ ሚልኮን የምትባለው አየችና ናቀችው፣ በልቧ ናቀችው ይላል። እና በልቧ ናቀችው። ከዛ እሱ ሁሉ ceremony ውን ከጨረሰ በኋላ የእግዚአብሔርን እንትን ታቦት በድንኳን ውስጥ ካስቀመጠ በኋላ ተመልሶ የቤቱን እንትን ምግብ ይሰጣቸዋል ማለት ነው። ለመጡት ሰዎች እንጀራ፣ ዘቢብ፣ ጭፍጫፌ፣ ዘይት ይሰጣቸዋል። ከዛ በኋላ ስጋ የሚሰጣቸውና በቃ ከ celebration ኑ በኋላ ነው በቃ ይልካቸዋል። ሰዎቹ ወደ የቤታቸው ይሄዳሉ። ከዛ እንደገና ዳዊት ወደ ቤቱ ወደ ቤተሰቡ ሊመርቅ ደግሞ እንደገና ሲገባ እቺ ሚስቱ ሚልኮን የምትባለው የድሮ የእስራኤል ንጉስ ልጅ የነበረችው ዳዊት ያገባት ወጥታ እንዴት እንደ ምናምንቴ ሰዎች ወጥተህ እንዴት ትጨፍራለህ? እና በቃ ተናቅክ፣ እነሱ ፊት ሁሉ ተናቅክ አለችው። እሱ ደግሞ በአንቺ ፊት ይሆናል የተናቅኩት እንጂ እኔ በሌሎቹ አልተናቅኩም ይላል። ከዛ ከዚህም ከሆንኩለት በላይ መሆን አለውኝ ብሎ እንትኑን ያረጋግጥለታል፣ ፍላጎቱን ያረጋግጥላታል። እሷ መጨረሻ ግን መካን ሆነች፣ እግዚአብሔርን ስለናቀች። እግዚአብሔር ደግሞ ማህፀኗን አልከፈተም፣ ልጅ ሊሰጣት አልቻለም እና ስትሞትም ልጅ አልነበራትም ነበር ይላል። እና እግዚአብሔርን ስናመልክ በሙሉ ልባችን በሙሉ ኃይላችን ነው ማምለክ ያለብን እና ስንዘምርለትም እንደዚሁ ደስ ያለው ይዘምር ስለሚል የእግዚአብሔር ቃል ማለት ነው። እና የናቀው ደግሞ እንደተናቀ በዚህ ታሪክ ማየት እንችላለን። እና ደስ እያላችሁ ዘምሩ፣ በማስተዋል ዘምሩ። እና ይሄ ነው ያለኝ። እግዚአብሔር ደግሞ አንድ መጨረሻ ላይ ምን ብሏል? እንትን በፍጹም ልባችሁ፣ የአንደኛው የመጀመሪያ ትእዛዝ የተሰጠን እግዚአብሔር አባታችሁን በፍጹም ልባችሁ፣ በፍጹም ኃይላችሁ፣ አስተሳሰባችሁ ውደዱት ነው የሚለው። እና ዳዊት በፍጹም በፍጹም በሙሉ ማለት በፍጹም ማለት ነው እና በፍጹም ኃይሉ ወይም በሙሉ ኃይሉ ስለወደደው ነው እንደዛ የዘመረው የዘለለው። እና እግዚአብሔር ደግሞ ላከበሩት ያከብራል። እና ይሄ ነው ያለኝ ለዛሬ። መልካም ቀን ይሁንላችሁ። ነገ እስክንገናኝ በእግዚአብሔር ፈቃድ ደህና ሁኑ።